ስለ ቅዱስ ዮሐንስ ሐጺር ታሪክን ታውቃላችሁ። ታግሶ ገና ከቤቱ ሲወጣ ከቤቱ ሲሄድ ወንድሙ የአጥንቱ ቁራጭ የስጋው ፍላጭ የሆነ ወንድሙ እናትና አባቱ በሚለዩበት ጊዜ ከዚህ ሀብት ከዚህ ንብረት አይገባህም፣ አይሰጥህም፣ አልሰጥህም፣ አላካፍልህም ሲለው ይህን ዓለም እኮ ኃላፊ ጠፊ ነው፣ የሚጠፋ የሚያልፍ ዓለም ነው፣ አንተ ስላላወቅክ ነው እንጂ ብለው ኃላፊ ዓለሙን የሚያልፈው ዓለም ንብረቱን ገንዘቡን ሁሉን ትቶ ወደ ገዳም ገባ ይላል። የገዛ ወንድሙ ግን የአባት የእናት ገንዘብ አይገባህም፣ ላንተ አልሰጥህም አለው። ላንተ አልሰጥህም። ዛሬ በተለያየ ዓለም እንዲህ አይነት ሁኔታ የሚገጥማቸው ብዙዎች ናቸው። ለእኔ ብቻ የሚሉ ማለት ነው። እኔ ብቻ ነኝ መኖር ያለብኝ የሚሉ ወድቀው ወድቀው መነሳትን እንደገና ደግሞ ወጥተው መግባትን እንዴት እንደሆነ ሳያውቁ ሳይረዱ ያላወቁ ያልተረዱ ይህ አይገባህም ብለው የሚናገሩ ብዙዎች ናቸው፣ ብዙዎች ናቸው። ያለንን እግዚአብሔር አበረከትልን ብሎ ጸልዮ ለምኖ መብላት እንጂ እንዲህ አይደለም ብሎ መናገር አግባብ አይደለም። ይህ አባት ዮሐንስ ሐጺር ሀብቱ ንብረቱ ገንዘቡ ጥሎ ወደ ገዳም ሄደ ይላል። ወደ ገዳም ሲሄድ የገዳሙ አበምኔት ሄዶ እግራቸው ስር ተደፍቶ ከገዳሙ አበመነኮሳት እንዳንዱ ቁጠሩኝ አባቴ ብሎ ለመናቸውና አንተ ኃጢአተኛ ነህ፣ በደለኛ ነህ፣ አይገባህም፣ በዚህ ገዳም ልትኖር አይገባህም ላንተ ብለው ሲነግሩት ኃጢአተኛ ነኝ በደለኛ ነኝ ብሎ ተመልሶ ሄደ ይላል። እስከ 3 ቀን ድረስ፣ እስከ 3 ቀን ድረስ ለመናቸው፣ ተናገራቸው። እሳቸው የገዳሙ አበምኔት ጽናቱ ምን ያህል ታጋሽ እንደሆነ ለማወቅ፣ ምን ያህል ጽኑ እንደሆነ ለማወቅ፣ አባቶች በገዳም ሲኖሩ ቁረ ሌሊቱን ድምፀ አራዊቱን ችለው ታግሰው ከማይታየው ከረቂቅ ከዲያብሎስ ጋር ተዋግተው ማሸነፍ እንዳለባቸው ገና ካሁኑ መማር ማወቅ መረዳት ስላለበት ነው እኒህ አባት እንዲህ ያደረጉ። በሶስተኛው ቀን የእግዚአብሔር መልአክ መጣና ጻድቅ የሚሆን የዋህ ነውና ተቀብለህ አመንኩሰው ከማለታቸው በፊት እኒህ አበምኔት ደረቅ እንጨት ይላል። ደረቅ እንጨት ሰጥተው ይችን እንጨት ከበረሃ ወስደህ በአሸዋ ላይ ተክለህ አብቦ አፍርቶ ፍሬውን ይዘህልኝ አሉት። ተመልከቱ፣ ፍሬውን አምጣልኝ፣ ፍሬውን ይዘህልኝ ና ሲሉት እግዚአብሔር የያዘ ሰው እግዚአብሔር በረድኤቱ አይለየኝምና ብሎ መንገዱን ሐሳቡን ለእግዚአብሔር ሰጥቶ ጎዳናውን ቀጠለ ይላል። መንገድ ስንጀምር፣ መንገድ ማለት ስራ ስንጀምር፣ ፕሮግራም ስንነድፍ፣ ሐሳብ ስናመጣ ፈቃደ እግዚአብሔርን ከጠየቅ ይሳካልናል፣ ይሆንልናል። ያሰብነው ሐሳብ የማይሳካ፣ ያሰብነው ሐሳብ ግብ የማይደርስ ከመስራታችን በፊት መናገር እንደገና ደግሞ ፈቃደ እግዚአብሔርን ባለመጠየቃችን ነው። ቸሩ አምላክ እግዚአብሔር በእግዚአብሔር ፈቃድ እንድንኖር በእግዚአብሔር ሐሳብ እንድንኖር እሱ ይርዳን። ወስዶ ባሸዋ ላይ ተከለው ይላል። ባሸዋ ላይ ተከለው፣ ውሃ እያመጣ ማጠጣት ጀመረ። ተመልከቱ፣ ደረቅ እንጨት ባሸዋ ላይ መተከል፣ ባሸዋ ላይ መተከል ምን ያህል እምነት የጸና እምነት ቢኖር ነው። ባሸዋ ላይ ተከለውና ከዚያ በኋላ ባሸዋ ላይ ተክሎ ውሃ እያመጣ ማጠጣት ጀመረ። ከጥቂት ቀናት በኋላ ያቺ እንጨት ደረቅ እንጨት አበበች፣ ቅጠል አወጣች፣ ከጊዜ በኋላ አፈራች። ፍሬዋን ወስዶ ለአበምኔቱ ሰጣቸው። በዚህ ጊዜ አበምኔቱ ምን አሉ? ዝንቱ ፍሬ ተአዝዞ ውእቱ፣ ይህ የመታዘዝ ፍሬ ነው፣ እንኩ ብሉ ብለው ለመነኮሳቱ መስጠት ጀመሩ ይላል። ይህ ዋጋ ያለው ፍሬ ነው። የተገፋ ፍሬ ነው። ለክብር የበቃ ፍሬ ነው። በመታገስ የተገኘ ፍሬ ነውና፣ በመታገስ የተገኘ ፍሬ ነውና እንኩ ብሉ ብለው ሰጧቸው ይላል። ስለዚህ በተለያየ ቦታ ስንገፋ መታገስ ይኖርብናል። ለበጎ ነው። እግዚአብሔር ሊያነሳን ስለፈለገ ነው። እግዚአብሔር ከውድቀት ሊታደገን ስለፈለገ ነው ማለት። ስንገፋ በመስሪያ ቤት፣ ስንገፋ በተለያየ ምክንያት ሰዎች ሲገፉን እግዚአብሔር ያነሳናል። ሰዎች ሲጥሉን እግዚአብሔር ከፍ ያደርገናል። ስናቀረቅር ቀና ያደርገናል። እግዚአብሔር የገፋቸው፣ እግዚአብሔር የጣላቸው ግን ማንም አያነሳቸው፣ ማንም አያነሳቸው። ስለዚህ ቅዱስ ጳውሎስ ምን አለ? ታጋሾች ሁኑ፣ ታጋሾች ሁኑ፣ ትዕግስትን ገንዘብ አድርጉ፣ ትዕግስትን ገንዘብ አድርጉ።